በአውሮፓውያኑ 2017 የወጣው የብሉምበርግ Innovation Index መረጃ በቴክኖሎጂና ኢኖቬሽን ዘርፍ ግንባር ቀደም ከሆኑ አምስት የዓለም ሀገሮች መካከል እስራኤል አንዷ እንደሆነች ያስቀምጣል። ታዲያ በኢኖቬሽን ላይ ትኩረት በማድረግ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት በእስራኤል የውጭ ጉዳይ ሚኒስቴር የኢኖቬሽንና ገጽታ ግንባታ ኃላፊ ራን ናታንዞን የመንግስት ቁርጠኝነት፣ ጥራት ያለው ትምህርት፣ ትብብርና ለፈጠራ መጓጓት ወደ ኢኖቬሽን ከፍታ የሚያወጡ መሰላሎች መሆናቸውን አስረግጠው ይናገራሉ። በዓለም ዙሪያ ተበታትነው የነበሩ አይሁዶች እንደ አውሮፓውያኑ አቆጣጠር በ1948 እስራኤልን እንደገና ከመሰረቷት በኋላ ከምንም ተነስተው የዛሬዋን የኢኖቬሽን ማዕከል እውን ስለማድረጋቸው ነው ራን ናታንዞን የሚናገሩት። በ74 ዓመታት ውስጥ እስራኤላውያን በዓለም ላይ ግዙፍ የቴክኖሎጂ ማዕከላትና የኢኖቬሽን ስርዓተ ምህዳር መፍጠር የቻሉት ሁሉም እንደ ንብ በታታሪነት ሰርተው ነው ብለዋል። ኢትዮጵያ ሲመጡ የመጀመሪያቸው መሆኑን የሚያነሱት ኃላፊው ስለ ሀገሪቷ የኢኖቬሽን መሰረተ ልማትና አስቻይ ሁኔታዎች በቂ መረዳት እንደሌላቸው ጠቁመዋል። በጉዳዩ ዙሪያ መማማርና መግባባት ላይ መድረስ ግን የመጀመሪያው ሂደት መሆኑን ነው የገለጹት።
I don't know yet the way the ecosystem is working, but I think first thing is to be open to learn, to listen, and to exchange ideas.
በኢትዮጵያ የኢኖቬሽን ስነ ምህዳሩን ማወቅ ይገባል።
You would like to hear about your ecosystem, and I would like to tell you about our ecosystem.
ከዚያም በጋራ ተጠቃሚ በሚያደርጉን ጉዳዮች ላይ መስራት እንችላለን።
Then see how we can cooperate. How can we work together in a beneficial way?
መንግስት እንዴት ነው የፈጠራ ባለቤቶችንና ምርምር ተቋማትን በማዳመጥ ስነ ምህዳሩን የሚያግዘው የሚለው መታወቅ አለበት።
How should the government help the ecosystem in ways of listening to the entrepreneurs?
ሁሉም እንደ አንድ ስራ ፈጣሪ በጋራ መስራትና ስራ ፈጠራን ማበረታታት ይገባል።
በኢትዮጵያ ውጤታማ ኢኖቬሽን ስነ ምህዳር መፍጠር የሚቻለው ኢኖቬሽን ባህልና ተነሳሽነትን ማሳደግ፣ አዳዲስ ጉዳዮችን ከፍርሃት ቆፈን ወጥቶ በድፍረት መግለጽ ሲቻል መሆኑን ይናገራሉ። መንግስት፣ የምርምር ተቋማትና የግሉ ዘርፍ ተዋንያን ጠንካራ ግንኙነት መፍጠርና በጋራ መስራት ይጠበቅባቸዋልም ብለዋል።
How to create a successful innovation ecosystem? First thing would be to create entrepreneurial culture. Get everyone excited about entrepreneurship.
መጀመሪያ የፈጠራ ባህልና ተነሳሽነትን በማሳደግ ሁሉም አዳዲስ ነገሮችን ለመግለጽ ከፍርሃት መውጣት አለበት።
Everybody should not be afraid to express new ideas. Second thing is create strong cooperation between the government, the academy, and the private sector.
በሁለተኛ ደረጃ በመንግስት፣ በአካዳሚክ ተቋማትና በግሉ ዘርፍ መካከል ጠንካራ ግንኙነት መፍጠር ይገባል።
Working together create a strong ecosystem.
በሶስተኛ ደረጃ መንግስት የኢኖቬሽን ስነ ምህዳሩን ገበያ ሲቀዛቀዝ በማገዝ፣ በሌላ በኩል ደግሞ ገበያው ጥሩ ሲሆን የአሰራር ቢሮክራሲዎችን በማቃለል ሂደቱን የተሳለጠ ማድረግ አለበት።
And the third one is to cooperate in a way that is beneficial for all.
ኢኖቬሽን ሁልጊዜም ቢሆን ከመቸኮል ይልቅ ነገሮችን በትዕግስት ማለፍን እንደሚጠይቅ የገለጹት ራን ናታንዞን ፖሊሲዎችን ማሻሻል፣ ጠንካራ የትምህርት ስርዓት መፍጠርና ወጣቶችን በሳይንስ፣ ቴክኖሎጂ፣ ኢንጂነሪንግና ሂሳብ ትምህርቶች ክህሎታቸውን ማዳበር ይገባልም ብለዋል።
የወጣቶችን የፈጠራ ችሎታ ማጎልበትና እንዲሁ ፈጠራ የሚያደርጉባቸውን አካባቢዎች ማስፋት ደግሞ ለሀገርም ትልቅ አበርክቶ ይኖረዋል። በተለይ በማህበረሰብ ውስጥ ያሉ ችግር ፈቺ የሆኑ የተለያዩ የቴክኖሎጂ ውጤቶች ተደራሽ እንዲሆኑና ወደ ተግባር ተለውጠው ብዙዎች ተጠቃሚ የሚሆኑባቸውን እድሎች ማመቻቸት ያስፈልጋል። የተለያዩ ወጣቶች የተለያዩ ሙከራዎችን ሲያደርጉ ከዚህ ቀደምም እናነሳለን፣ አይተናል። ለማንኛውም እዚሁ ጉዳይ ላይ በስፋት ቆይታ እናደርጋለን። ተጨማሪ ሀሳብ እንዲያጋሩን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በኢኖቬሽንና ቴክኖሎጂ ሚኒስቴር የስትራቴጂክ ጉዳዮች አማካሪ አቶ ሄኖክ አህመድ ናቸው። የሚኒስትሩ አማካሪ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ጤና ይስጥልን አቶ ሄኖክ።
አብሮ ይስጥልን።
አቶ ሄኖክ በጠዋት እዚህ ድረስ ስለተገኙ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም። የዚህ አሁን ኢትዮጵያ እንደ ሀገር ስንመለከታት በርካታ ቀደም ሲል መቲም ገልጸዋለች። እነዚህ startup ላይ ያሉ ልጆች የተለያዩ ፈጠራ ስራዎች ይሰራሉ። እነሱ የሚሰሯቸውን የፈጠራ ስራዎች ደግሞ በአንድ ፖሊሲና ማዕቀፍ በማገዝ ረገድ ደግሞ እንዲህ አይነት የእናንተ ሚኒስቴር መስሪያ ቤት ትልቅ role አለው ወይም ሚና አለው ብለን እናስባለን። አሁን የፈጠራ ቴክኖሎጂን በመጠቀም ረገድ አሁን የደረስንበት ደረጃ እንዴት ይገለጻል? ኢትዮጵያ ያለንበት ሁኔታ በተለይ ደግሞ ወደ ማህበረሰቡ ሰጥቶ ማህበረሰቡ ከዛ ፈጠራ ተጠቃሚ ከመሆን አንጻር።
እንደሚታወቀው የተለያዩ ወጣት ልጆች ከተለያየ ሀገሪቱ ክፍል በተለያየ ጊዜ በእናንተ ሚዲያም ጨምሮ የፈጠራ ስራቸውን ሲያሳዩ ሲያስተዋውቁ ረጅም ጊዜ ቆይቷል። ነገር ግን እንደዚህ አይነት የፈጠራ ስራዎችን የሚያበረታታ ፖሊሲ የሚሆን የህግ ማዕቀፍ ከዚህ በፊት አልነበረም። እንዲሁም እንደዚህ አይነት ፈጣሪ ልጆችን ወስዶ በማሰልጠን የበለጠ የፈጠራ ስራቸውን ወደ ተግባር እንዲያውሉ የሚያስችል ምንም አይነት መሰረተ ልማት አልነበረም። አሁን በ2014 የጸደቀው የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ በዋናነት ይህን ችግር ለመቅረፍ የሚያስችል የፈጠራ ባለሙያዎችን እውቅና በመስጠት ብዙ ጊዜ startup የምንለው ወይም ጀማሪ ቢዝነስ የሚባለው በኢትዮጵያ ውስጥ ምንም አይነት ህጋዊ እውቅና አልነበረው። እሱን ህጋዊ እውቅና እንዲኖረው አመላክቷል። ሁለተኛ በኢኖቬሽንና ቴክኖሎጂ ሚኒስቴር የፈጠራ ባለሙያዎችን ወስዶ አሰልጥኖ ተጨማሪ እሴት ጨምሮ የፈጠራ ሙያቸው ወደ አገልግሎትና ወደ product እንዲቀየር የሚያስችል ተቋም ገንብቶ በዚህ ዓመት ለመጀመር ሙሉ ዝግጅት አድርጓል። በቡራዩ ከተማ የሚገኝ የ talent institute ነው። ሌሎች በ private sector ኡም እንደዚሁ የፈጠራ ስራዎችን የሚያበረታቱ ተቋሞች እንዲሁ እንዲመጡ፣ ወደ ገበያው እንዲቀላቀሉ የሚያስችሉ የድጋፍ እና የማበረታቻ ስራዎችን እየሰራ ቆይቷል። ስለዚህ በፖሊሲ በዚህ መንገድ የሚጠቀሱ ነው። በመሰረተ ልማት ደግሞ እንደዚሁ ቅድም ያልኩት እንደ ትልቅ የሚታይ ነገር ነው። ሌላው በህግ አንጻር የ Startup Act ወይም የ startup አዋጅ የምንለው በተለያየ ጊዜ እንደዚሁ ከተለያዩ stakeholder ጋር ውይይት ከተደረገ በኋላ final በሚባል ደረጃ ወደ ጠቅላይ ሚኒስትር ቢሮ ተልኳል። እሱ ሲጸድቅ ለመጀመሪያ ጊዜ startup የሚባሉትን ወይም ጀማሪ ቢዝነስ የሚባሉትን፣ እኛ startup የምንለው tech base የሆነ ወይም ቴክኖሎጂ መሰረት ያደረጉ ጀማሪ ቢዝነሶች፣ ከዚህ በቀደም ከ small ከዝቅተኛና መካከለኛ ኢንተርፕራይዝ ጋር ትንሽ የመቀላቀል ነገር ነበረው። እሱን ለብቻው define አድርጎ startup ማለት ግን ቴክኖሎጂ መሰረት ያደረገ disruptive የሆነ የፈጠራ ሀሳብ ይዞ የሚመጣ መሆኑን define አድርጎ ለዛም እውቅና ሰጥቷል። ለዚህም የሚሆን የማበረታቻ የገንዘብ ድጋፍ መንግስት እንደሚያደርግ ጠቁሟል። በቅርቡ የ innovation fund የሚቋቋም ይሆናል። እሱ ለ startup ኦች መንግስት ከህዝብ ከሰበሰበው ገንዘብ በተጨማሪ incentivize የሚያደርግ ይሆናል ማለት ነው።
ብዙ ጊዜ ችግሮች ሲኖሩ ለነዛ ችግሮች መፍትሄ ሊሰጡ የሚችሉ ሀሳቦች ናቸው የፈጠራ ስራዎችን የሚፈጥሩትና እነዚህ ቴክኖሎጂዎች ደግሞ ከመሰራት ባለፈ ማህበረሰቡ ውስጥ ገብተው አገልግሎት መስጠት መጀመር እንዳለባቸው ይታመናል። አሁን ኢትዮጵያ ውስጥ እንደውም እንደ አንድ ችግር ይነሳ ከተባለ ብዙ ጊዜ የተለያዩ ሙከራዎች ይሰሩና ነገር ግን ወደ ተግባር የማይለወጡባቸው አጋጣሚዎች ሰፊ ይሆናሉ። አሁን ግን ያንን ባህል ከመቀየር አንጻር በተለይ እነዚህ ወጣቶች ስራ ፈጣሪም ጭምር ናቸው። ከራሳቸው አልፈው ደግሞ የማህበረሰቡንም ችግር ሊፈቱ የሚችሉባቸውን ቴክኖሎጂዎች ያስተዋውቃሉ፣ የፈጠራ ስራዎችን ያስተዋውቃሉ። ከዛ አንጻር ገበያ እንዲያገኙ ከማድረግ አንጻር ምን አይነት እንቅስቃሴዎች አሉ?
እንደተባለው ከዚህ በፊት የነበሩ የፈጠራ ስራዎች በዋናነት በግለሰቦች ላይ ፍላጎት ላይና በግለሰቦች talent ወይም ችሎታ ላይ ብቻ የተመሰረተ ሆኖ መንግስት ይሄንን ቅድም እንደተባለው የፈጠራ ስራቸው ወደ አገልግሎት፣ ወደ product ተቀይሮ ገበያ ውስጥ እንዲገባ የሚያስችል ምንም አይነት ስነ ስርዓት ወይም ስርዓት የአሰራር ስርዓት አልነበረውም። ይሄ ብዙ የፈጠራ ባለሙያዎችን እንደሚፈለገው ደረጃ እንዲደርሱ አላስቻላቸውም ማለት ነው። ስለዚህ አሁን ቅድም የጠቀስኳቸው የፖሊሲ፣ የህግና የአሰራር ስርዓቶች በዋናነት የሚፈቱት ይህን ችግር ይሆናል። ሌላው አንዱ ትልቅ ችግር የነበረው ወጣቶች ወይም የፈጠራ ባለሙያዎች ፈጠራ ማለት ምን ማለት ነው ከሚለው ጀምሮ፣ አንድ ፈጠራ ፈጠራ የሚባለው መቼ ነው፣ እዛ ላይ ምን አይነት እሴት ነው ሊጨመርበት የሚችለው፣ በዓለም ላይ ያለው የፈጠራ ስርዓት ምን ይመስላል፣ ምን ላይ ደርሷል፣ እዛ ላይ ምን ብንጨምር ነው የተሻለ ውጤት ማምጣት የምንችለው የሚለውንም ማስረዳት ማሳወቅ አስፈላጊ ነበር። አንዳንዶቹ ፈጠራዎች ምንም እንኳ ልጆቹ ያላቸውን ፍላጎት potential የሚያሳይ ቢሆንም ነገር ግን ለገበያ ቀርቦ ውጤት የሚያመጣ marketable የሆነ አልነበረም። ይህም አንዱ ምክንያት ባለሙያዎቹ ወይም ፈጣሪዎቹ የ global ወይም ዓለም አቀፍ የፈጠራ ሂደቱ ምን ላይ እንደደረሰ understand የማድረግ የማወቅ ችግር ስለነበረ ነው። ስለዚህ የእኛ ሚኒስቴር መስሪያ ቤት አንዱ ትልቁ ስራው የሚሆነው ይሄ global የፈጠራ value chain የሚባለውን በማስረዳት ምን ላይ ምን አይነት እሴት ቢጨመር ለገበያ ብቁ ነው፣ ዋጋ ሊያስገኝ ይችላል የሚለውን የማስረዳትና የማሰልጠን ኃላፊነት ይኖረዋል ማለት ነው። ስለዚህ እኛ ተስፋ የምናደርገው አሁን ያሉት የሕግ ማዕቀፎች ሲደመር መሰረተ ልማቱ ደግሞ እነዚህን የፈጠራ ባለሙያዎች ወስዶ አሰልጥኖ ብቁ አድርጎ ወደ ገበያ የማስገባት ሂደት ሲጀመርና ወደ ስራ ሲገባ የእውነት የፈጠራ ባለሙያዎቹ ይዘውት የመጡት ሀሳብ ወደ ቁስ ተቀይሮ፣ ወደ አገልግሎት ተቀይሮ ገበያ ውስጥ ገብቶ በኢትዮጵያ የሚታዩ መሰረታዊ የሚባሉ ብዙ ችግሮች አሉ። እነሱን ከመፍታት አንጻርና ከዛም አልፎ በዓለም አቀፍ ገበያ ውስጥ የራሳቸውን ሚና እንዲጫወቱ የሚያደርግ ይሆናል ብለን ነው የምንገምተው።
ምናልባት አሁን ወደዚህ ወደ እስራኤል ያቀና ልዑክ ቡድን አለ። ከየት ከየት የተውጣጡ ናቸው ወደዛ የሄዱት? ከዚህ ደግሞ ምን ውጤት ይጠበቃል? በተለይ እስራኤል ደግሞ በተለይ ባላት መሬት ላይ ባላት resource በጣም ትልቅ አቅም መፍጠር የቻለች ሀገር ነች፣ በተለይ በቴክኖሎጂ ረገድ፣ እና ወደዛ ሄዶ ልኡካን ከዛ ምን ቀስሞ ይመለሳል ተብሎ ይጠበቃል?
ጥሩ፣ ወደ ልኡኩ ከመግባት በፊት መጀመሪያ ቅድም አንተም ለመጥቀስ እንደሞከርከው እስራኤል በዚህ ዘርፍ ምን ምን አይነት ሀገር ናት የሚለውን የተወሰነ መረጃ ለመስጠት ልሞክር። እስራኤል እንደሚታወቀው በጣም ትንሽ ሀገር ናት። ወደ 9.5 ሚሊዮን ሕዝብ ያላት ሀገር ናት። ነገር ግን በ innovation ዘርፍ፣ በ innovation ማነው ecosystem ከፍተኛ ደረጃ ላይ የደረሰች ናት። አንዳንድ መረጃዎችን ለመጥቀስ ያክል ወደ ከ9,000 በላይ የሚሆኑ startup ኦች፣ multinational company ዎች እስራኤል ሀገር ውስጥ አለ። እንግዲህ ከ9.5 ሚሊዮን ሕዝብ አንጻር ሲታይ በ1,000 የእስራኤል ዜጋ አንድ startup አለ ማለት ነው። ስለዚህ የ startup per capita በዓለም ውስጥ ሁለተኛ ደረጃን የያዘች ሀገር ናት። ሁለተኛው በጥናትና ምርምር፣ በ research ና development አንጻር ከ350 የሚበልጡ R&D center ኦች አሏት። በዛ center ውስጥ እንግዲህ ከሀገሯ ጠቅላላ ገቢ ወይም GDP ከምንለው ከ5.4% በላይ ለ R&D ወጪ ታወጣለች ማለት ነው። ሌላው እንደሚታወቀው እስራኤል ወደ 12 የሚሆኑ የ Nobel Prize ተሸላሚ ሎሬቶች አሏት።
በቴክኖሎጂ ዘርፍ።
በቴክኖሎጂ ዘርፍ፣ በኬሚስትሪ፣ በባዮሎጂ፣ በፊዚክስ እና በዚህ አካባቢ ማለት ነው። ሌላው ከ academic አንጻር ወደ አራተኛ ደረጃ በ PhD holders per capita አራተኛ ደረጃን በዓለም ላይ የያዘች ሀገር ናት። ስለዚህ በአጠቃላይ ለ innovation ምቹ የሆነ ecosystem አላት። በተጨማሪ መንግስት የኢኖቬሽን ባለስልጣን አቋቁሞ የፖሊሲ ድጋፍ፣ የፋይናንስ ድጋፍ፣ የቴክኒክ ድጋፍ፣ የመሰረተ ልማት ድጋፍ ያደርግላታል ማለት ነው። ስለዚህ ከሶስት መሰረታዊ የሚባሉ pillar ኦች ለ innovation ምቹ ናቸው አንድ ሀገር ነው የሚያስብሉት አሏት። በ public sector ኡ መንግስት የሚያደርገው ድጋፍ አለ። በ private sector ኡ ቅድም እንዳልኩት ከትላልቅ company ዎች ጀምሮ ኢንተል የሚባለው የአሜሪካ company፣ እነ ፌስቡክ፣ እነ ያሁ፣ እነ ጎግልን ጨምሮ ከትንሹ እስከ ትልቁ ድረስ ያሉ company ዎች እዛ አሉ። Private sector ኡ በጣም vibrant ነው። Academic ኩም እንደዚሁ በ research ና በጥናትና ምርምር innovation ኑን ይደግፈዋል ማለት ነው። ስለዚህ እስራኤል ጋር መስራት፣ ከእስራኤል ጋር በትብብር መስራት የሚያስገኘው ጥቅም ይህንን ትልቅ potential access ለማድረግ ያስችላል ማለት ነው። ከዚህ ቀደም ከእስራኤል መንግስት ጋር ግንኙነት ለማድረግ ሙከራ ተደርጓል። ያው እንደሚታወቀው በኢትዮጵያና በእስራኤል መካከል ረጅም እድሜ ግንኙነት አለ። ከንግስት ሳባ፣ ከንጉስ ሰለሞን ጀምሮ የሚጠቀስ ነው። ነገር ግን በዚህ ዘርፍ በሳይንስ፣ በቴክኖሎጂ፣ በ innovation የአሁኑ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በ2016 ከእስራኤል መንግስት ጋር ያደረጉት ስምምነት አለ። በዛ ወቅት የሳይንስና ቴክኖሎጂ ሚኒስትር በነበሩበት ጊዜ MOU ወይም የመግባቢያ ሰነድ ተፈራርመን ነበር። ከዛ በኋላ የተወሰኑ እንቅስቃሴዎች ሲደረጉ ነበር በተለያየ ሴክተር። አሁን እንግዲህ በዚህ ዓመት የአሁኑ የኢኖቬሽንና ቴክኖሎጂ ሚኒስትር ክቡር ዶክተር በለጠ ሞላ ከእስራኤል አምባሳደር በኢትዮጵያ አምባሳደር አለልኝ ጋር ከ5 ወር በፊት ባደረጉት ንግግር ይህንን initiative እንደገና ማስጀመር ያስፈልጋል እና በተቀናጀና በተደራጀ መንገድ በማድረግ የተሻለ ውጤት እንዲያመጣ ያስችላል ተብሎ የተደረገ ውይይት ነበረ። ከዛ ተነስቶ እንግዲህ ምንድነው የተደረገው? የመጀመሪያው እንዲደረግ የተፈለገው የእስራኤል ባለሙያዎች ስለ ኢትዮጵያ የ innovation ecosystem መረጃ እንዲኖራቸውና understand እንዲያደርጉት የሚያስችል የእስራኤል ልዑክ ወደ ኢትዮጵያ እንዲመጣና ከኢትዮጵያ የባለሙያዎች ጋር፣ የግሉ ዘርፍ ተዋናዮች ጋር እንዲሁም academic ኩ ጋር ውይይት እንዲያደርግ ነው። ባለፈው እንደምታስታውሱት የኢትዮ እስራኤል Innovation Week 2022 ብለን launch ያደረግነው በዋናነት ዓላማው የእስራኤል ባለሙያዎች ኢትዮጵያ ውስጥ መጥተው የኢትዮጵያ የ innovation ecosystem፣ ቅድም እንዳልኩት እነሱ gap ነው የሚሉት፣ government፣ academic፣ public ማለት ነው። ሶስቱን ለማየት ሞክረዋል። እኛ ደግሞ ቅድም የጠቀስኳቸው ለ innovation ምቹ ከማድረግ አንጻር የተሰሩ ስራዎችን ገልጸንላቸዋል። ከ startup ጋር ግንኙነት አድርገዋል። በኢትዮጵያ ውስጥ የ startup environment ኡ እንደሚመስል ለማወቅ ሞክረዋል። አሁን ቅድም የጠቀስከው የኢትዮጵያ ልዑክ ወደ እስራኤል የሚሄደው ሁለተኛው phase ነው ማለት ነው። ይሄ በዋናነት ዓላማው በእስራኤል ደግሞ ያለውን የ startup ecosystem በአካል ሄዶ ከማየት ከመረዳት አንጻር ከዚህ በፊት የ startup competition ተደርጎ ነበረ። 10 የሚሆኑ የ startup company ዎች በጣም ትልቅ ተስፋ የተደረገባቸው እነዛን ልዑክ ጨምሮ ከስራና ክህሎት ሚኒስቴር ሚኒስትሯ ክብርት ሙፈሪያት ካሚል የሚመሩት እና ምክትል ሚኒስትሩ እንዲሁም ከኢኖቬሽንና ቴክኖሎጂ ሚኒስትር ክቡር ዶክተር ባይሳ በዳዳ የሚመሩት ልዑክ ከ startup 10 startup ጋር በመሆን ተጉዟል ማለት ነው። ይህ ልዑክ የሚጠበቅበት መሰረታዊ ነገር የእስራኤልን የ startup ከባቢ ሁኔታ ምን እንደሚመስል በመረዳት ከቀድሞ ወደዚህ የመጡ የእስራኤል ባለሙያዎች ጋር በመሆን ተጨማሪ መረጃ የሚሰበስብበት ነው። ከዛ በመቀጠል እንግዲህ ይህ ልዑክ ተመልሶ ወደ ኢትዮጵያ በመምጣት አንድ ወርክሾፕ እናደርጋለን ብለናል። እሱ ወርክሾፕ ዋናው ዓላማ በኢትዮጵያ በኩል የተረዳነውንና በእስራኤል በኩል የተረዳነውን ወደ ጠረጴዛ በማምጣት ለወደፊት በእስራኤልና በኢትዮጵያ መካከል ከዚህ ዘርፍ አንጻር ምን አይነት ትብብር ሊደረግ ይችላል፣ ምን አይነት intervention ሊደረግ ይችላል፣ ምን አይነት ፕሮጀክት ወይም ፕሮግራም ሊቀረጽ ይችላል የሚለውን ለመወሰን የሚያስችል ለኢትዮጵያ መንግስትም ለእስራኤል መንግስትም እንደ proposal የሚሆን ያቀርባል ማለት ነው።
መልካም። በሰዓቱ የሚኖሩ አዳዲስ ጉዳዮችን እንግዲህ ያው እኛም እንደ መገናኛ ብዙኃን የምናስተላልፍ ነው የሚሆነው። እርስዎ ግን ስለሰጡን ማብራሪያ በጣም እናመሰግናለን። አቶ ሄኖክ አህመድ በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ የስትራቴጂክ ጉዳዮች አማካሪ፣ መልካም ቀን ይሁንልዎት።
መልካም ቀን።
አመሰግናለሁ።